ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? በማዲንጎ የቀብር ስነ ስርዓት ላይ በደስታ ሲስቅ የነበረው የማዲንጎ የልብ ወዳጅ ታደለ ሮባ የማዲንጎን አድናቂዎች እንዲሁም የማዲንጎን ወዳጅ አርቲስቶች አስቆጥቷል። በታደለ ሮባ ጉዳይ ቴዲ አፍሮና እንደዚሁም ደግሞ ጎሳዬ ተስፋዬ ቁጣን ያዘለ መልእክትን ለታደለ ሮባ አስተላልፈዋል። ቴዲና ጎሳዬ ስለታደለ ምን አሉ የሚለውን እንደዚሁ የምታደምጡ ይሆናል። እንዲሁም ከማዲንጎ አሟሟት ጋር ተያይዞ የተለያዩ መረጃዎች እየወጡ ይገኛሉ። ማዲንጎ ከመሞቱ በፊት ትንፋሽ እየተናነቀው ለልጁ የጻፈው ደብዳቤ እጃችን ገብቷል። ማዲንጎ ደብዳቤው ላይ ለልጁ ምን ብሎ ጻፈ የምትሰሙት ይሆናል። በሌላ በኩል ደግሞ በአዲስ አበባ ትልልቅ ሆቴሎች ውስጥ በዚህ ሳምንት ዝነኛና ታዋቂ ሰው ይሞታል በማለት በሚሊዮኖች ቁማር የሚጫወቱ አርቲስቶች እንዳሉ እየተገለጸ ይገኛል። ታዲያ በዚህ ሳምንት ታዋቂ ሰው ይሞታል ያሉት አርቲስቶች በማዲንጎ ሞት ሚሊዮን ብራቸውን አፍሰዋል። እነዚህ አርቲስቶች እነማን ናቸው? የምታዳምጡ ይሆናል። የማዲንጎን የደም ናሙና ወደ ጀርመን መላኩ ይታወቃል። አሁን ላይ ግን የማዲንጎ የደም ናሙና ውጤት ኢትዮጵያ መግባቱን እየሰማን እንገኛለን። ይህንንም የምታደምጡት ይሆናል። ጠቅላይ ሚኒስትር አብይ አህመድ ለሶስተኛ ጊዜ ወደ ማዲንጎ ቤተሰቦች ቤት በመሄድ የማዲንጎን ቤተሰቦች እንዲሁም የማዲንጎን ልጅ ማጽናናታቸውን ሰምተናል። ዶክተር አብይ በማዲንጎ ቤተሰቦች ቤት ተገኝተው ምን አሉ የሚለውን የምታዳምጡ ይሆናል። እንደዚሁም ቴዲ አፍሮና አምለሰት ሙቼ በማዲንጎ ቤት በመገኘት ቤተሰቡን በማጽናናት ለማዲንጎ ልጅ ቃል ገብተዋል። ቴዲና አምለሰት ለማዲንጎ ልጅ የገቡት ቃል ምንድን ነው የሚለውን ሁሉንም አንድ ላይ የማስደምጣችሁ ይሆናል። ተከታተሉኝ። እንግዲህ ውድ አድማጮቻችን፣ በቪዲዮ ላይ እንደምትመለከቱት ታደለ ሮባ በማዲንጎ የቀብር ስነ ስርዓት ላይ ይህንን በመሰለ መልኩ ሲስቅ ሲደሰት ተመልክተናል። ታዲያ በታደለ ሮባ ሳቅ ላይ ተያይዞ አብዛኛው የኢትዮጵያ አርቲስቶች እንደዚሁም ደግሞ የማዲንጎ አድናቂዎች ቁጣቸውን እየገለጹ ይገኛል። ምክንያቱም ማዲንጎና ታደለ ሮባ ጓደኛሞች እንደሆኑ የሚታወቅ ነው። ታደለ ግን እንደምትመለከቱት በማዲንጎ ቀብር ላይ እየሳቀና እንደዚሁም ቪዲዮ እያነሳ earphone ተጠቅሞ ሙዚቃ እያዳመጠ መታየቱ በአብዛኛው የማዲንጎ አድናቂዎች እንደዚሁም ደግሞ የማዲንጎ ወዳጆች በሆኑ አርቲስቶች ዘንድ እንደዚሁም በኢትዮጵያ ሕዝቦች ዘንድ ቁጣን ቀስቅሷል። ታደለ ሮባ ምን እየፈጸመ ነው? ምንድን ነው እየሆነ ያለው የሚለውም እንደዚሁ እያነጋገረ ነው የሚገኘው። እና በሌላም በኩል ደግሞ በአዲስ አበባ ትልልቅ ሆቴሎች ውስጥ በዚህ ሳምንት ታዋቂ ሰው ይሞታል፣ በዛኛው ሳምንት አርቲስት ይሞታል፣ በዚህኛው ሳምንት ፖለቲከኛ ይሞታል በማለት በሚሊዮን ገንዘቦች የሚያስይዙ የኢትዮጵያ አርቲስቶች እንዳሉ እየተገለጸ ይገኛል። ታዲያ እነዚህ አርቲስቶች በዚህኛው ሳምንትም በሚሊዮን ገንዘብ እንዳስያዙና ወንድማችን ማዲንጎ በመሞቱ ሚሊዮኖችን እንዳፈሱ እንደዚሁ እየተገለጸ ይገኛል። እና በዚህ ሳምንትም ሚሊዮኖችን ያፈሱ አርቲስቶች እንደዚሁ ፖሊስ ወደ እስር ቤት አስገብቷቸው ጉዳዩ እየተጣራ እንደሚገኝ እየተገለጸ ይገኛል። እንግዲህ የፖሊስ ፍንጭ እንደሚያመላክተው ከሆነ ምናልባት ማዲንጎ በእነዚህ ቁማርተኛ አርቲስቶች ተገድሎ ሊሆን ይችላል በገንዘብ ምክንያት በሚል ፖሊስ ጥርጣሬ እንዳደረበት እንደዚሁ እየተገለጸ ይገኛል። ወንድማችን ማዲንጎ እንደ ትላንትናው ስራ ሲሰራ ካደረ በኋላ በነጋታው እንግዲህ ወደ ሆስፒታል ከሄደ በኋላ ነው በድንገተኛ ሞት ከዚህ ዓለም ሕይወቱ አልፏል ተብሎ የተባለውና አዲስ አበባ ፖሊስ ግን ይህንን በፍጹም እንዳላመነ ነው አሁን ላይ እየገለጸ የሚገኘው። ምክንያቱም የእነዚህ የቁማርተኛ አርቲስቶች ጉዳይ ከዚህ ቀደምም የተለያዩ አርቲስቶች እንደሚሞቱ እንደዚሁ እንደገለጹና እነሱ ያሉት አርቲስት በመሞት በሚሊዮን ገንዘብ እንደበሉ ምናልባትም ደግሞ ለማዲንጎ የሞት ሰለባ ሊሆኑ ይችላሉ ተብለው እየተጠቀሱም ነው በዚህ ሰዓት ያሉት ማለት ነው። በሌላ በኩል ታዲያ ማዲንጎን ያከመው ወይም ደግሞ የማዲንጎ ዶክተር የተባለው ሰው ከአዲስ አበባ መሰወሩን እንደዚሁ እየሰማን እንገኛለን። እንግዲህ ያ ዶክተርና ማዲንጎን ያከመው ዶክተርና ማዲንጎ ከዚህ ቀደም ብሎም እንደሚተዋወቁ ነው እዚህ ጋር እየተገለጸ የሚገኘው። ታዲያ ማዲንጎ ወደዛ ሆስፒታል ከመሄዱ በፊት ቀደም ብሎ ትንሽ አሞኛልና ወደ አንተ ጋር ልመጣ ነው ብሎ እንደደወለለት እየተገለጸ ይገኛል። ታዲያ ዶክተሩም አለሁኝ እንድትመጣ ብሎ እንዳለውና ማዲንጎም መኪናውን እየነዳ በቀጥታ ወደዛ ሆስፒታል እንደሄደ ነው ከፖሊስ እየሰማን የምንገኘው መረጃ ማለት ነው። ማዲንጎም ወደዛ ሆስፒታል ከገባ በኋላ ሕክምና እንደተከናወነለት፣ ሕክምና በሚከናወንለት ሰዓት ታዲያ መርፌ ከተወጋ በኋላ መተንፈስ እንዳቃተው ነው እየሰማን የምንገኘው ፖሊስ ማለት ነው። እና ምናልባት የማዲንጎ የሞት ምክንያት እነዚህ ቁማርተኛ የተባሉ አርቲስቶች ምናልባት ይህንን ዶክተር ገዝተውት በገንዘብ አታለውት ማዲንጎን እንዲገድለው አዘውት ሊሆን ይችላል። የማዲንጎ የሞት ምክንያት እነዚህ አርቲስቶች ሊሆኑ ይችላሉ በሚል ፖሊስ ጥርጣሬ እንዳደረበት እየተገለጸ ነው የሚገኘው በዚህ ሰዓት። ከዛም ባለፈ ደግሞ የማዲንጎ የደም ናሙና ወደ ጀርመን መላኩ የሚታወስ ነው። ታዲያ የደም ናሙና ወደ ጀርመን ከሄደ በኋላ አሁን ላይ ግን ውጤቱ ወደ ኢትዮጵያ እንደመጣና በይፋ ለመግለጽ ግን የተወሰነ ጊዜ እንደሚያስፈልግ ከውስጥ አዋቂዎች እየሰማን ነው የምንገኘው። በሌላ በኩል ታዲያ የታደለ ሮባ በማዲንጎ የቀብር ስነ ስርዓት ላይ መሳቁ በጣም በአርቲስቶች ዘንድ ቁጣን እንዳስነሳና እንደዚሁም ደግሞ ጎሳዬ ተስፋዬ በዚሁ ዙሪያ ለታደለ ሮባ እንደዚህ አይነት መልእክትን አስተላልፏል ማለት ነው። በጣም የሚያሳፍር ነው። ማዲንጎ ወንድማችን ነው። ሁላችንም እንደ ወንድማችን የምናየው በጣም መልካምና ቅን ሰው ነው። ታደለ ሮባ ምን አስቦ እንደሆን ላውቅ አልችልም። ምናልባት አዲስ አበባ ውስጥ አሉ ከሚባሉት ቁማርተኞች መካከል ታደለ ሮባ አንዱ ሊሆን ይችላል። ታደለ ሮባም ቁማርተኛ ሊሆን ይችላል በማለት እንግዲህ ጎሳዬ ተስፋዬ እንደዚሁ በቁጣ ስሜቱን አስተላልፏል። እንደዚሁም ደግሞ የታደለ ሮባ ጓደኛ ብርሃኑ ተዘራ በታደለ ሮባ በጣም አሳፍሮኛል፣ በጣም አዝኜበታለሁ፣ ከሱ ይሄንን አልጠብቅም። ማዲንጎ ለሁለታችንም እንደ ወንድማችን ነው። እሱ ግን በቀብር ስነ ስርዓቱ ላይ ሲስቅ ተመልክቻለሁ። እሱን መሳቁን ትታችሁ እኔንም ሊያስቀኝ ሲሞክር እንደዚሁ ተመልክታችኋል። በጣም የሚያሳፍር ጉዳይ ነው በማለት እሱም እንደዚሁ ሀዘኑን ገልጿል ማለት ነው። አሁን ላይ የማዲንጎ አሟሟት ጉዳይ አወዛጋቢ እየሆነ እየቀጠለ ይገኛል። ምክንያቱም የማዲንጎ ሞት በትክክል በሕክምና ስህተት አሊያም ደግሞ የሆነ ሰው ለዶክተሩ ገንዘብ ከፍሎ አስገድሎት ሊሆን ይችላል የሚል ድምዳሜ ውስጥ እየሄደ ነው የሚገኘው። በፍጹም ማዲንጎ በህመም ሞቷል ሊያስብል የሚችል ምንም አይነት ምክንያት እንደሌለ፣ ማዲንጎ ከዚህ ቀደም የነበረበት ህመም የጨጓራ በሽታ እንደሆነና ያንንም ህመም ደግሞ ወደ ታይላንድ ሄዶ ታክሞ እንደመጣና እንደዳነ ነው እየተገለጸ የሚገኘው። አሁን ላይ ታዲያ ጉዳዩ የሚወስደን ምናልባት ማዲንጎን ሆን ብለው አስገድለውት ሊሆን ይችላል ወደሚል ፍንጭ እየወሰደን የሚገኘው። ውድ አድማጮቻችን፣ ስለምትከታተሉን ስለምታደምጡን ከልብ እናመሰግናለን። በቀጣይ ስለ ማዲንጎ ያሉ አዳዲስ መረጃዎችን እንደዚሁ እየተከታተልኩኝ ይዤላችሁ የምመጣ ይሆናል። ስለምትከታተሉኝ ከልብ አመሰግናለሁ። ሰላም ሁኑልኝ።